ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ይሄኛውንም ሆነ ከዚህ በፊት የነበሩ ውይይቶችን መከታተል ከፈለጋችሁ በዩቲዩብ ገጻችን ላይ LTV World በሚለው ሰፊው ምህዳር ብላችሁ መከታተል የምትችሉ መሆኑን ማሳወቅ እወዳለሁ። ውይይታችን እንደቀጠለ ነው። እሺ፣ አመሰግናለሁ ፕሮፌሰር ሕዝቅኤል። ያላግባቡን ጉዳዮች አሉ። አንድ፣ ሁለት፣ ሶስት ብለን መፍትሄው ላይ መሄድ እንድንችል፣ መፍትሄው ምንድን ነው ወደሚለው እንድንሄድ፣ ምንድን ነው እስካሁን ሳያግባቡ የቀሩ? ለምሳሌ አህዳዊ የሚለው ነገር አለ። አህዳዊ ስርዓት፣ unitary system of government የሚለው፣ እሱን በኋላ ላይ አለ ፈላጊ አለ ወይ ምናምን የሚለውን ነገር እናነሳለን። አሁን የፖሊሲ የተባለው የኢትዮጵያን ተጨባጭ ሁኔታ አለመረዳት የሚሉ ሀሳቦች አሉ። እርስዎ የሚታየውት ምንድን ነው? እስካሁን በነበረው የኢትዮጵያ ታሪክ ህዝብን ያላግባባ ነገር አሁንም በዚህ ከቀጠለ አንግባባም የምትሉበት ምንድን ነው? እንደ አንድ ምሁር።
ላለመግባባት ችግር የፈጠሩት ምንድን ናቸው ለሚለው ጥያቄ አሁን ባለንበት ሁኔታ ትክክል ነው። ያለንበትን ሁኔታ ማወቅ አለብን። ከዛ ተነስተን ነው አጀንዳ የምንቀርጸው፣ ምን አይነት ሀገር እንፈልጋለን የሚለው ነገር ላይ ልንግባባ የምንችለው። አሁን ያለንበት ሁኔታ ሁለቱንም ነው። ይሄ የ national integration ወይም nation building ያልከውና state building በሚለው ሁለቱም ናቸው አሁን ያሉት። በኢትዮጵያ ታሪክ፣ በኢትዮጵያ የፖለቲካ ታሪክ ውስጥ ከፍተኛ ጥናት ያደረጉ አንድ ሰው አሉ። ስለዚህ ጉዳይ በ2011 ላይ ለመጨረሻ የጻፉት መጽሐፍ አለ። ጆን ማርካኪስ የሚባሉ፣ እንደሳቸው የኢትዮጵያን ፖለቲካ በጥሞና የተመለከተና የተነተነ ሰው አለ ብዬ አልገምትም። ይሄ የ Anatomy of Traditional Polity የሚለውን መጽሐፍ እሳቸው በጻፉ ማግስት የኃይለ ሥላሴ መንግስት ወደቀ። የ Afro Marxist Regime የሚለውን እሳቸው በጻፉ እና በጨረሱ ማግስት የደርግ መንግስት ወደቀ። ከዛ በኋላ ደግሞ Ethiopia the Last Two Frontiers የሚል በጻፉ ማግስት ይሄ ችግር ተፈጠረ። ስለዚህ ይህንን ሀገር በደንብ የተመለከቱት ሰው ናቸው እላለሁ። ችግሩ ምንድን ነው? እሳቸው የሚሉት፣ እሳቸው በዚህ መጨረሻ መጽሐፍ ላይ ያሉት ሁለት እነዚህ frontiers አሉ በኢትዮጵያ ውስጥ፣ ይሄ ሀገረ መንግስት፣ ሀገርን መገንባትና ሀገረ መንግስትን በመገንባት ጉዳይ ላይ እሳቸው የሚሉት ይሄ ማዕከሉ አለ፣ ጫፉ ደግሞ አለ። ይሄ core ና center፣ core ና periphery የሚለው ይሄ አለ። በኢትዮጵያ ውስጥ ማዕከላዊነት አንዱ ትልቅ ችግር ነው። ከአንድ አካባቢ ብቻ የተሰበሰቡ ሰዎች የአገሪቱን የኢኮኖሚና የፖለቲካ ስልጣን በጣም concentrate ስለሚያደርጉ፣ በጣም ስለሚይዙት፣ በማዕከላዊነት ስለሚይዙትና ከሌሎች ጋራ ስልጣንን ለመጋራት በፍጹም ፍላጎት ስለሌላቸው መንግስት እየተነሳ ወድቋል በኢትዮጵያ ውስጥ። አሁን ያለው መንግስትም ነው ያሉት እሳቸው። አሁን ያለውን መንግስት ነው የሚሉት። አሁን ያለው መንግስት ትልቁ ችግር ቀድሞውኑ የነበሩትን መንግስታት የጣለው ችግር ይሄ ከሌሎች ጋር ስልጣንን አለመጋራት፣ ለመጋራትም ፈቃደኛ አለመሆን፣ ያ ችግር እዚህኛው መንግስት ላይም አለ። እሱን እስካልፈታ ድረስ ይሄ አገር መንግስቱም ይዳከማል፣ ሀገረ መንግስቱም ራሱ ወደፊት ሊቀጥል ይችላል ለማለት አይቻልም የሚል ድምዳሜ ላይ ነው የደረሱት። ስለዚህ እንዳልከው ወደ እንትኑ እንመጣለን። ይሄ ነገር በሰፊው አሁን ግን ያለውን ነገር እንዳንረዳ ያደረገን ምንድን ነው የሚባለው? ቅድሚያን አለማወቅ ነው። የትኛውን ስራ መጀመሪያ ላይ መስራት እንዳለብን ተጨባጭ ሁኔታን አለማወቅ ነው። ሽግግር ራሱ ታሪካዊ ነገር ነው። ሽግግር አንድ ይሄን አገር ከዚህ ከአምባገነን ስርዓት ወደ ዴሞክራሲያዊ ማሻገር ትልቅ ስራ ነው። ታሪካዊ ስራ ነው። ለአገር መሪዎችም ደግሞ ትልቅ ቦታን የሚሰጥ ስራ ነው። ታዋቂ መሪዎች፣ በታሪክ ውስጥ የሚቀሩ መሪዎች በመደዴ ጊዜ አይደለም የተነሱት፣ በሽግግር ጊዜ ነው። ይህንን ሽግግር በትክክል ተረድተን የሽግግር ጊዜ ውስጥ መኖራችንን አውቀን ከዛ በኋላ ምን ምን በምን ተርታ ይሰራል በሚለው ነገር ላይ ፈጽመን አልተግባባንም። ስላልተግባባን አንሰማማም። እቺ ምሳሌ ልስጥና ላቁም። አሁን የአዲስ አበባ ጉዳይ ላይ ሰው ብዙ የሚከራከረው አከራካሪ ነገር አይደለም፣ ስለማንሰማማ ነው። የኔ ነው ኦሮሞ keenya በሚልበት ጊዜ እንዴት ሆኖ ነው ብሎ አይደለም የምትጠይቀው፣ ያንተ አይደለም የሚለው ነው የሚቀድመው። የኔ ነው የሚለው ነው የሚቀድመው። እንዴት ሆኖ ነው እንደሱ ያልከው? አንነጋገርም፣ ለመሰማማት አንፈልግም። እሱ ትልቁ ችግር ነው። ሌላው ደግሞ አዳዲስ ትርክቶች አሉ። ትርክቶችን እንፈጥራለን። የሌሉ ነገሮችን እያነሳን ትርክት እንፈጥራለን።
እኛ አገር ውስጥ ችግር የተፈጠረው ምን ቦታ ሆነን እንዳለን ወደፊት ተመልክተን አዲስ ራዕይ እንደማስቀመጥ ወደ ኋላ እናያለን። ከፍተኛ ወደ ኋላ የመመልከትና ታላቅነትን እንመልሳለን፣ ክብር እንመልሳለን የሚል የትናንትናውን ያልነበረ ትርክት እየፈጠርን ሰውን እናጭበረብራለን። እነዚህ ነገሮች ናቸው እንቅፋት የሆኑት፣ እንዳንግባባ እንቅፋት የሆኑት እነዚህ ናቸው። እንግዲህ አንሰማማም፣ ያልሆነ ነገርን ሆነ ብለን ዝም ብለን ስናወራ እንውላለን። ሁለተኛ አጀንዳችን ትክክል አይደለም። አጀንዳችን የትኛው ከየትኛው ይቀድማል በሚለው ላይ ትክክለኛ ስራ እየሰራን አይደለም። እነዚህ ትርክቶች ደግሞ አዳዲስ ትርክቶች ደግሞ መከራ ፈጥረዋል ብዬ ነው የማየው። ጊዜ ቢኖር ይህንን ሰፋ አድርገን እናየዋለን። እነዚህ ናቸው ላለመግባባት ምን አገር አይነት አገረ መንግስት እንፈልጋለን ለሚለው ላለመግባባት እነዚህ ናቸው እንቅፋቶች የሆኑት ብዬ ነው የምገምተው።
እሺ፣ አመሰግናለሁ ፕሮፌሰር ሕዝቅኤል። ያው እናንተ ያላችሁትን ነገር እንዲሁ ጠቅለላ አድርጌ ሊየውና ከምኑ ጋር አላገናኝ ሳምንት ያካሄድኩት አንድ ውይይት ነበርና በዚሁ ርዕሰ ጉዳይ ላይ ፖለቲከኞች የተሳተፉበት ውይይት ነበር። እዛ ላይ ምን የሚል ጥያቄ አነሱ? በተለያየ ቋንቋውን የተገለጸው ሀሳብ እዛም ተነስቶ ነበረ። ለምሳሌ የስልጣን ጥያቄ ጆን ማርካከስ አሉት በሚለው ላይ ማዕከላዊ መንግስት ላይ በቃ ስልጣንን አለማጋራት የሚለውን ሀሳብ TPLF ኦች፣ ህወሓት፣ የኤርትራው ኦነግ የመሳሰሉ እንደ ኦብነግ የመሳሰሉ ድርጅቶች ጫካ ሲገቡ የብሔር ጭቆና አለ የሚልን ሀሳብ ይዘው ሲገቡ ምንድነው ዋና መሰረቱ የስልጣን ጥያቄ ነው፣ አለመወከል ነው። ለምሳሌ የኦሮሞ ህዝብ እንደ ብዛቱ እና እንደሚገባው በማዕከላዊ መንግስት አለመወከሉ ይሄን ጥያቄ አስነስቶታል የሚልን ነገር አንስተው ነበር፣ ተስማምተው ነበር ፖለቲከኞች ማለት ነው። እዚህና ሲስማሙ ግን በምንድነው የስልጣን ጥያቄ ተገቢ ነበር፣ ጤናማ ጥያቄ ነው የድርጅቶቹ አነሳስ። ይሄ የብሔር ጭቆና ነበር የሚለው ሀሳብ ግን አንዱን ብሔር ጨቋኝ አንዱን ደግሞ ተጨቋኝ የሚል ነገር አለ። እንደውም አንድ ሀሳብ ሰጪ ምንድን ነበር ያሉት? ዛፍ ስር ተሰብስቦ በሉ እንግዲህ ተነሱ የኛውን ህዝብ ሂደን እንጨቁን እንበድል ብሎ የተነሳ አንድም ማህበረሰብ በኢትዮጵያ ታሪክ ውስጥ የለም የሚልን ነገር አንስተዋል። እና እንደ ህዝብ ሳይሆን በወቅቱ የነበረው ግን ምንድነው እንደውም ቃል በቃል የተጠቀሙበት ቃል systematic privilege መስጠት ለአንደኛው የሚሉ ሀሳቦች ነበሩ የሚል ነገር ተነስቷል። አሁን እነዚህ ነገሮች እንዳሉ ይሁኑና ይሄኛውን ነገር ደግሞ እንዳንፈታ ያደረገን አሁን ፕሮፌሰር ሕዝቅኤል እንዳነሱትም ደግሞ አለመደማመጥ፣ አለመነጋገር የሚሉ ነገሮች አሉ። እኔ ከዛኛው ውይይት ብዙ ሰው ያተርፋል ብዬ አስባለሁ። እና ይሄ ቁጭ ብሎ ያንተ ችግር ምንድነው፣ ያንተስ ችግር ምንድነው፣ አንዱ በሌላኛው ጫማ ቆሞ አለመረዳት መሰረታዊ ችግር እንዳለ ይታወቃል። እኚህን ነገሮች እናንሳና እንዲሁ ግን ለነዚህ ነገሮች መፍትሄ መሆን ያለበት ጉዳይ ምንድነው? ማለት በእውነታ ላይ መግባባት ይጠበቅብናል እንደ ሀገር ለመቀጠል ማለት ነው። እውነታው ግን አንድ ብቻ ላይሆን ይችላል። ሁለት እውነታ ሊኖር ይችላል። ማለት አንዱ ትክክለኛ ነበር ሲል ከኔ አቅጣጫ ቆመ ብትመለከተው ደግሞ ትክክል አይደለም የሚል ሀሳብ የሚያነሳ ሰው አለ። ሁለቱም ግማሽ መንገድ መጥቶ እውነታቸውን የማስረዳት እንቅስቃሴ ላይ እንዴት መሆን አለበት?
በአጠቃላይ አሁን እንዳንግባባ የሚያደርጉ ነገሮች አሁን ፕሮፌሰርም አንድ ያነሳው በጣም ትልቅ እንትን ያለው ምንድነው ይሄ dialogue እዚህ ሀገር አንደኛ የተለመደ አይደለም። ሁለተኛ ደግሞ dialogue የምትለውም ሰው ቶሎ ብሎ ወደ መበሻሸቅ፣ መሰዳደብ ነው የሚገባው እንጂ በመረጃና ማስረጃ አምጥተው አይደለም የሚከራከሩት። የአዳዊም ይሁን የምንም ብሎ ሲያነሳ የሆነ ታሪክ ያነሳል። የሆነ ታሪክ ይመዝና የሆነ ቲፎዞ ለመፈለግ ወይም ደግሞ genuine የሆነ እንትን አይደለም፣ argument አይደለም ያመጣው። የሆነ ታሪክ በአጼ ዳዊት በአጼ እንትን እንዲህ ምናምን የታለ የት ነው የተጻፈው ምናምን ምናምን ብትል የለም። እና እንደዚህ አይነት ነገሮች እንትን እስካላሉ ድረስ ወይም ደግሞ በተጨባጭ መረጃ ማስረጃ ተነጋግረህ እስካልተግባባ ድረስ መግባባት አትችልም። ምክንያቱም አሉ አሉ ነው የሚሆነው። ምክንያቱም ሁሉም ተነስተው ወደ ኋላ ታሪክን እየመዘዘ የሆነ ነገር እንትን እያለ እንዲህ ነው። አንዳንድ ጊዜ እንደውም መደማመጥም ያለ አይመስልም። ምክንያቱም ለማሸነፍ ነው የምትናገረው እንጂ ያንተ ምንድነው እኔ ይሄን ነው ያለኝ፣ ይሄ መረጃ ነው ያለኝ፣ ይሄ ማስረጃ ነው ያለኝ፣ ይሄ ስለሆነ ይሄ የሆነው የምትለው ነገር የለም። ይሄ ነው። ሁለተኛ ደግሞ ምንድነው ይሄ አሁን ቅድም ያልኩት ነገር ነው። ተጨባጭ ሁኔታዎችን አለመመልከት አለ። Almost በፖለቲካ እንትኑም የተሰለፉት በሌሎች እንትኖችም የተሰለፉ ሰዎችን ስታይ ተጨባጭ ሁኔታው አሁን ምንድን ነው የሚፈቅደው? አሁን የኋላ ታሪኮችን መዘ እዚህ ጋር ማወናበድ እንትን ማድረግ አይደለም። አሁን ያለው ተጨባጭ ሁኔታ ምንድን ነው? ምንስ ይፈልጋል? እንዴትስ ወደፊት መሄድ እንችላለን? ምክንያቱም 1950ዎቹ 60ዎቹ ውስጥ ተመልሰን የምንመዘው ታሪክ አይደለም። አሁን ያለው ተጨባጭ ሁኔታ፣ የሀገሪቷ ተጨባጭ ሁኔታ ምን ይመስላል? የሰው ንቃተ ህሊና የት ጋ ነው ያለው? ተከታይም እኮ ለማግኘት እኮ የህዝቡ ንቃተ ህሊናስ የት ጋ ነው ያለው ብለህ ነው ማሰብ ያለብህ። ዝም ብለህ ለማደናገር አይደለም መሆን ያለበት። እና ሌሎችም አሁን የምንላቸውን አንዳንድ ጊዜ ምንድን ነው ያ ፌዴራሊዝሙን አፍርሰን እንትን አድርገን ምንድን ነው አሁን ideology ችግር ይመስለኛል። እኔ ቅድም ያልኩት ነገር ነው። የሀገሪቷ ተጨባጭ ሁኔታ ምንን ይፈልጋል ታዲያ? ይሄንን ideology ይሄንን ስርዓት የምታፈርስ ከሆነ ምን አይነት ስርዓት ልታመጣ ነው? አንድ ሁለት ሶስት ብለህ በማስረጃ በመረጃ አምጥተህ ማስረዳት አለብህ። ሰው ይከተል። ጥሩ ከሆነ እኮ ብዙ ተከታይ ልታገኝ ትችላለህ፣ መንግስት ልትሆን ትችላለህ፣ ይሄ ነገር ልታሻግር ትችላለህ። ችግር የለውም። ግን ከመሬት ተነስተህ ህዝብ ሰብስበህ ይሄ እኮ መሆን ያለበት ይሄ ስርዓት እኛን አይወክልም፣ ይሄ ህገ መንግስት እኛን አይወክለንም፣ ድምጥማጡን አጥፍተን እንዲያደርግ ምን በማድረግ ለምንስ እንደዛ ይሆናል? መረጃዎችን ማስረጃዎችን አምጥተን ተከታይ አፍርተን ሀገር ማሻገር ያለብን ይመስለኛል። ተደማምጠን ተነጋግረን ካልሆነ ለማደናገር ለማወናበድ ነው የሚሆነው ማለት ነው። ሌላ የሚሆነው ነገር የለም።
እንደው ምናልባት ግን ዶክተር ተስፋዬ እስቲ አንድ አጠር አድርጎ የሚመልሱልኝ ጥያቄ ላንሳ። ይሄ አሁን ህገ መንግስት አይወክልንም የሚለው ሀሳብ፣ አህዳዊ የሚለው ሀሳብ እንደነገርኩት እንግዲህ በዚህ መሰሉ ፕሮግራም ላይ አንድም ኢትዮጵያ ውስጥ ከ107 ፓርቲዎች ውስጥ አንድም unitary system of government ወይንም አህዳዊ የሚባለውን የሚፈልግ የለም የሚል ነገር አንስተዋል። ግን ፌዴራሊዝም የሚባለው ፌዴራሊዝምን በየትኛው ላይ ይሁን የሚለው ነው ጭቅጭቃችን። ለምሳሌ ፌዴራሊዝም በብሔር ላይ የተመሰረተው ፌዴራሊዝም ነው፣ በጂኦግራፊ ነው፣ ሁለቱን ያጣመረ ነው፣ የትኛው ይሁን የሚለው ነው ኢትዮጵያ ውስጥ እያከራከረ ያለው እንጂ አሁን ላይ አይደለም ፓርቲ ግለሰብ እንኳን ፖለቲከኛ የሆነ ግለሰብ unitary ውን አህዳዊውን ስርዓት የሚፈልግ የለም የሚል ሀሳብ ያነሳሉ የፖለቲካ ፓርቲዎች ማለት ነው። እዚህ ላይ አንድ ነገር፣ ሌላኛው ህገ መንግስትን በተመለከተ ለምሳሌ ይሄ ህገ መንግስት እኔን አይወክለኝም ብሎ ሲሉ እንዲህ እዚሁ ውይይት ላይ አግኝቻቸው ስለማቅ ምን የሚል ነገር ያነሳሉ? እንዲህ በቁመናው አንቀበለውም ይሄን ህገ መንግስት ምክንያቱም አልተወከልንበትም የሚል ጥያቄ ነው። ወይንም ለምሳሌ ከዚህ በፊት ህገ መንግስቱ በተዘጋጀበት ጊዜ የኛ ውክልና የለውም፣ እኛን ሊያጠቃ የተነሳ የታሪክ ግድፈት ያለበት ህገ መንግስት ነው፣ በቁመናው አንቀበልም፣ እንዲሻሻል ግን እንፈልጋለን የሚሉ ነው ያሉትና ምናልባት እዚህ ላይ ሀሳብ እንዲሰጡኝ ብዬ ነው።
እሱ እኮ ነው አሁን እኮ ማወናበድ የሚል እኮ እሱን ነው። ህገ መንግስቱን አንቀበልም ማለትና እንዴ አሁን እኮ አሁን ያለው ባለው ነባራዊ ሁኔታ የምናወራው እኮ ዳኛው ህገ መንግስቱ ነው። እሱን አንቀበልም በማለት ግን የሚሆን ነገር የለም። ህገ መንግስቱ እንዳለ ይሁን ወይ ከምርጫው በኋላ እናሻሽለዋለን፣ ሌላ ጉዳይ ነው የሚሆነው። ያኔ አልተወከልንም እኔ አልተወለድኩም ካልሆነ በስተቀር በዛም ወቅት ደግሞ የነበሩ ሰዎች በውክልና ነው ህገ መንግስቱ የተጻፈው የሚሉ፣ ህገ መንግስቱ ላይም የተቀመጠው ይሄው ነው። በዛን ሰዓት የነበሩ ሰዎችም የሚሉት እንደዚሁ ናቸው። አይ እኔ አልተወከልኩም ከሆነ፣ እኔ ያኔ አልተወለድኩም ከሆነ ወይ ደግሞ 18 ዓመት አልሞላኝምና እኔ አልተሳተፍኩም ከሆነ እሱ ሌላ ጉዳይ ነው፣ በግለሰብ ደረጃ ከሆነ። ግን ህገ መንግስቱ የሚለው አሁን ያለው ህገ መንግስት ብሔር ብሔረሰቦችና ህዝቦች በኢትዮጵያ ተወክሎ ተስማምተው ያጸደቁት ህገ መንግስት ነው የሚለው። እንዴት ነው ያልተወከሉት? እሱን ስላልተወከሉ አሁን እንዲወከሉ ለማድረግ ግን ይሄንን ህገ መንግስት አልቀበልም በማለት አይሆንም ነው። እሱም የሚሆነው ምርጫው ስርዓት ባለው መንገድ ከተካሄደ በኋላ መንግስት ያኔ ይሻሻል፣ ያኔ እኛ ስላልተወከልን ይሄ መብቶቻችን እዚህ ውስጥ አልተካተቱም ማለት ሌላ ጉዳይ ነው። Still እኮ የማወናበድ ጉዳይ ነው ያለው። ሁለተኛ ፌዴራሊዝሙን በተመለከተ እኮ አሁንም የማወናበድ ስራ ነው እየተሰራ ያለው። አይ አንዳንዴ እንትኑ ምንድነው የተጨባጭ ሁኔታውን አለመመልከት የሚመስሉ ህገ ምንድነው ፌዴራሊዝሙን አንቀበልም ይሉና ከዛ በኋላ ደግሞ አይ ፌዴራሊዝሙ እኮ የትኛው ቢሆን ነው የምንለው እንጂ what do you mean by that? ፌዴራሊዝሙ እኮ አሁን ብሔርን መሰረት ያደረገም ቢሆን ትክክል ነው። ምክንያቱም ከ1950ዎቹ 60ዎቹ ጀምሮ ሲጠየቁ ነበር። By the way ይሄ ህገ መንግስት ይሄ ስርዓት ሲዘረጋ እኮ ሁሉም የብሔሩ ነፃ አውጪ ነበር። አዲስ አበባ ላይ የተሰበሰበው ሁሉም የብሔሩ ነፃ አውጪ ነው። ለምን? የብሔር ጭቆና ስለነበረ ነው። ስለዚህ ethnic federalism መባሉንም እንደ ኃጢአት መቆጠር የለበትም። እሱንም ማስወገድ አይቻልም።
የብሔር ጭቆናው
ሁለተኛ ጂኦግራፊ የሚለውም አለ ውስጡ፣ ህገ መንግስቱ ላይም እኮ ተቀምጧል።
okay። እስቲ ምናልባት ዶክተር ተስፋዬ ይሄ አሁን ቅድም ያነሳነው አንድ ሀሳብ ነበረ፣ እርሶ ላይ ብቻ እንዳልቆይና እንዳልሄድ እስቲ አጠር አድርገው እንዲመልሱልኝ። ይሄ የብሔር ጭቆና ነበረ የሚለው ማን ጨቆነ? እስቲ ይሁን እንበልና የብሔር ጭቆናው አለ ብለን እናስብ፣ ግን ማን ጨቆነ?
የተነሱ ኃይሎች ነው። በዛን ሰዓት የተነሱ ኃይሎች የነበሩ ኃይሎች አሁን የምንለውን ተጨባጭ ሁኔታን የሀገሪቱን ተጨባጭ ሁኔታን ያላማከለ ህግን እንትን የፈጠሩ ኃይሎች ያንን ነገር አዎ
ገዢው መደብ ማለት ነው። ገዢው መደብ ግን ምናልባት ከአንድ ብሔር ያልሆነባቸውም የኢትዮጵያ ታሪኮች አሉ አይደለ?
ነን ብሎ ነው፣ ከአንድ ብሔር ነን፣ አንድ ቋንቋ ነው የምንናገረው፣ አንድ ባንዲራ እንደዚህ ብሎ ነው ሲገዙ የነበረውና ከተለያየም ቢሆኑ አንድ ነን ብሎ ነው እንትን ያለው።
ከተለያየ አቅጣጫ። እሺ፣ እጅግ በጣም አመሰግናለሁ። ዶክተር ሁሴን እርሶ ጋር ልምጣና እስቲ መፍትሄውን እናስቀምጥ። አንድም ሌላም አንድ መሰረታዊ መነሳት ያለበት ጉዳይ ስላለ እስቲ መፍትሄውን አንድ ሁለት ብለን እናስቀምጥ።
እኔ ፖለቲከኞቹ አሉ ያልከውን ነገር በከፊል እስማማለሁ። የ representation ማጣት፣ ያለመወከል፣ መወከል፣ ራስን አለማግኘት እዛ ውስጥ የነበረ ስለሆነ ኢትዮጵያ ውስጥ ይሄ ጥያቄ ለረጅም ጊዜ ነበር። በኃይለሥላሴ ጊዜም ነበር፣ በደርግም ነበር። ቀጥሎም የግዴታ ሂሳብ ነበር ይሄን መልስ መመለስና ዝም ብሎ off the cuff የመጣ አይነት ነገር ሳይሆን ጥያቄው cumulative effect ኖሮት መጨረሻ ላይ ይሄ ኢህአዴግ ስልጣኑን ሲይዝ ሌላ ምርጫ አልነበረውም። የብሔር ብሔረሰቦችን ጥያቄ መመለስ ግዴታው ስለነበረም ነው። ደርግም ቢሆን በመጨረሻዎቹ አካባቢ ትንሽ የ decentralization አይነት ነገር እንትን ፈጥሮ ነበርና ይሄ እንዲሁ በአንድ ጊዜ መጥተህ የምትጨፈልቀው ጉዳይ ሳይሆን የህዝቦች ጥያቄ ስለነበረ ይሄንን appreciate ማድረግ እፈልጋለሁ። ለነገሩ ግን አንዱ ብሔር አንዱ ላይ ዘምቶ የገደለበት ወይም የሆነበት ነገር እኔ እንትኑን አላውቅም። መሪዎቹ ግን የነበሩት መሪዎች አንዱን ብሔር ከሌላው ብሔር በማስበለጥ ሲሰሩ የነበረው ነገር በቀኝም ይሁን በግራ ኢትዮጵያ ውስጥ ነበረ። ስለዚህ መካድ አይቻልም። ይሄ የተወሰነ section of population ጥሩ ነገር አግኝቶ ሌላው ሲጨቆን ሲበደል የነበረበት ነው። ከቋንቋውን፣ ባህሉን፣ ሁሉን ነገር ስታየው እንደሱ ነበርና ይህን መካድ አይቻልም። ወደ ሁለተኛው ነጥብ ይሄ ያለመግባባቱ ምክንያት የተባለውን እኔም እጋራለሁ። ከዚህ ሲነሱ የነበረውን ሀሳቦች መጀመሪያውኑ መች ተነጋገርንና ነው ወደ መግባባቱ ነው የሚለው። አሁን እኮ የነበረን culture ይሄ ስላልነበረ ቁጭ ብሎ መነጋገር የለም። እንደውም የማየው tendency of imposing your own፣ አንተ የምትፈልገውን ሌሎች ላይ መጫን አይነት ነገር ነው። ቁጭ ብሎ መነጋገር ያስፈልጋል። ስለ ፌዴራሊዝም መነጋገር ችግር አይደለም። ስለ አዲስ አበባ መናገር ችግር አይደለም። ቁጭ ብለህ ስትነጋገር ወደ መግባባት ትሄዳለህ። ነገር ግን በፊት የነበረውን የቆየውን አስተሳሰብ አሁን መልሼ ጭንብሃለሁ ስትል ጊዜው ተለውጧል። አሁን ወጣቶቹም ህዝቡም እሺ አይልም፣ ይሄንን አይቀበለውም። ስለዚህ አይ ይሄ ላንተ ነው የሚሆነው ብለህ ስትነግረው እሺ አይልም። እንኳን ሌላ አሁን ለውጡን እንመራለን የሚሉ ኃይሎች የራሳቸውን ሀሳብ impose ቢያደርጉበት እርግጠኛ ነኝ ይሄ በትክክል ታይቷል፣ አይቀበልም ህዝቡ። አሁን ፖለቲከኞች ያላቸው እድል የህዝቡን ፍላጎት address ማድረግ ነው። ችግሩ ያለው ህዝቡ ጋር አይደለም፣ ችግሩ ያለው ፖለቲከኞቹ ጋር ነውና ራሳቸውን ቢያዩ አንዳንዶቹ እኔ እንጃ 106 ተባለ እንጂ አንዳንዶቹ እኮ ግልጽ የሆነ ፕሮግራም ግልጽ የሆነ ስትራቴጂም ኖሯቸው ለህዝብ የሚያቀርቡት ነገር ለመኖሩ እርግጠኛ አይደለሁም። ምናልባት ወደ ምርጫ በኋላ አንድ ቀን ተካሂዶ እንትኑ ሲመጣ ምን አምጥተው እንደሚመጡ ማየት ያስፈልጋል። ወደ solution ለመሄድ ስሞክር ደግሞ ምንድነው የሚታየኝ? እኔ ካሁን በኋላ በዚች ሀገር ላይ ሁሉም ዜጎች እኩል የሚከበሩበት፣ ሁሉም ዜጎች ያለምንም ይሄ የሚቀባባው ነገር አይሰራም። ለ27 ዓመትም አልሰራም። በብሔር ብሔረሰቦች ስም፣ በዲሞክራሲ ስም፣ በምርጫ ስም ስናደርግ የነበርነው ነገር አልሰራም። ስለዚህ አሁን እውነተኛውን ነገር ማውጣት የግድ ነው የሚሆነው።
ምርጫም ከሆነ ትክክለኛና ፍትሃዊ ምርጫ። ይሄ ቦርዱም ቅድም የተነሳው ነገር symbolic አይደለም። It has to be restructured። ከላይ አንድ ሰው ወይ ሁለት ሰው ስለመደብክ ሳይሆን system ኡ ይቀየራል የሚል ነገር የለም። The whole ያ ተቋም restructured መሆን አለበት። ነገ አሁን መንግስት የሚመራው አካል እንኳን አሸንፌያለሁ ብል ካላሸነፈ አይ አንተ አይደለህም ብሎ መመስከር የሚችል ጉልበት ያለው አቅም ያለው ኃይል መሆን አለበት ብዬ ገምታለሁ። ለሁሉም ይሄ የሚያራርቀንን ነገር ትተን constructive የሆኑ ነገሮች በተለይም እውነታ ላይ የተመሰረቱ፣ ቅድም ሲነሱ እንደነበረው deception ካሁን በኋላ አይሰራም። ምክንያቱም ሰው ያውቀዋል። ካሁን በኋላ ገበሬውን ፖለቲካ ልታስተምረው አይችልም። ስለዚህ ትክክለኛውን ነገር በማድረግ ነው፣ ስትራቴጂህን በማሳየት ወዴት እንደምትሄድ በመግለጽ fair and fair election ወደሆነ ጉዳይ መሄድና ለሀገሪቱ ዲሞክራሲ ማምጣት፣ good governance የምንለውን ነገር ማምጣት፣ accountability ህዝብ ሲፈልግ የሚጠይቅበት የሚመርጥበትና የሚሾምበት ሲፈልግ ደግሞ የሚጠይቅበት አይነት አሰራር ኖሮ አንተም ዶክተር ተስፋዬም ፕሮፌሰር ሕዝቅኤልም እኔም እኩል say ኖሮን ስለ ጉዳያችን የምንነጋገርበት ጉዳይ መኖር አለበት ብዬ ገምታለሁ። ምናልባት ከፌዴራሊዝም ጋር ተያይዞ አህዳዊ ፌዴራሊዝም የሚሉ ነገሮች አሁን ይሄ እኮ ህዝቡ ለምን አይወስንም? ፖለቲከኞች ለምን ይሄን ይወስኑለታል? ወጣቱ ግልጽ ወጥቶ የታየ ጉልበት በመሆኑ ጥያቄዎችን ሲያነሳ ነበር። ስለዚህ ምንድናቸው ጥያቄዎቹ? የፌዴራሊዝም ጥያቄ በቃ እኛ ፌዴራሊዝምን አንፈልግም ለ27 ዓመት እንዲህ አድርጎናል አላለም። ወጣቱም ሰውም ህዝቡም ያለው ነገር ቢኖር ፌዴራሊዝሙ fake ስለነበረ እውነተኛ ፌዴራሊዝም ይተግበር፣ ሁሉም ሰዎች ብሔር ብሔረሰቦች በእኩል አይን የሚታዩበት ራሳቸውን ሆነው ያንን recognition ከሰጣቸው በኋላ ስለ ኢትዮጵያዊነታቸው የሚያቀነቅኑበት አይነት አሰራር መኖር አለበት ነው። ህገ መንግስቱን አንቀበልም የሚለው ነገር ትንሽ አስቸጋሪ ነው። ህገ መንግስቱ perfect ነው፣ ትክክለኛ ነው፣ ምንም ችግር የለበትም የሚል አቋም የለኝም። ይህ በጣም ብዙ ችግሮች አሉበት፣ ሊስተካከሉ የሚገቡ ጉዳዮች ይኖራሉ። ነገር ግን አሁን የጨዋታው ህግ እሱ ነው። እሱ ከሌለ እሱን አፍርሰህ አሁን ጨዋታውን እንትን ልታደርግ አትችልም። ምክንያቱም እሱን ነገ ህዝብ የሚመርጠው ወይም የሚወክለው አካል እስኪያስተካክል ድረስ አሁን በሱ እንትን ማለት ትንሽ example ልስጥህና ግንቦት ሰባት ወደ ሀገር ውስጥ ሲገባ የያዘው ባንዲራ ያንን ባንዲራ ነበር። ይሄ I'm not advocate of አሁን ኮከብ ያለው እሱን አይደለም እኔ እንትን የምልህ፣ ነገር ግን ህገ መንግስቱ ላይ አለ። ያን ዕለት አይ የሚያዘው ባንዲራ ይሄ አይደለም ባትልም ግድግዳ ላይ የሚለጥፈው ቤት ላይ እንትን የሚለው ምናምን የሚለው እሱ አይደለም ብለህ አቁመህ ቢሆን ኖሮ ኦነግ ወደ ሀገር ቤት ሲገባ ሌላ ባንዲራ የራሱን እንትን ይዞ ሲመጣ ለመከልከል አቅሙም አይኖርህም። Because እዛ ጋር አጥፍተሃል። Therefore እዛ ጋር ቆመህ ህገ መንግስቱ በሚፈቅደው መሰረት መደረግ ያለባቸው ነገሮች እስከዛ ድረስ ቢደረጉ ነገ እሱም ባንዲራ ህዝቦች የፈለጉትን ባንዲራ የሚመርጡበት አይነት አሰራር ካልዘረጋ በስተቀር ከአሁኑኑ ህገ መንግስቱን እንጅ ያለውና አልነበርኩበትም ፌዴራሊዝምን እንደውም አንድ ንግግር ሰምቻለሁ። ፌዴራሊዝሙን መንግለን ከመሰረቱ ጠርገን አንዲት ኢትዮጵያ እንፈጥራለን የሚል ነገር የኔ voice አይደለም። ለምሳሌ ይሄ የሌሎቹም voice ስላልሆነ እነዚህ ወደ ጭቅጭቅ የሚያስገቡ ጦርነት፣ ጥላቻን የሚያመጡ ነገሮች ትንሽ ረገብ ማለት ያለባቸውና መንግስትም ትክክለኛ action መውሰድ ያለበት ይመስለኛል። እኔም ተነስቼ የኦሮሚያ ባላደራ ነኝ የምል ከሆነ ይሄ አደገኛ ነው፣ አደገኛ ነው። ባላደራ ለመሆን መጀመሪያ መወከል አለብህ። ሁሉ ሰው ሊወክልህ ይገባል። ስለዚህ እዚህ አካባቢ ያሉ ነገሮች ቢታዩ ለአንድነታችንም አብሮ ለመኖርም መልካም ይሆናሉ ብዬ ገምታለሁ።
እሺ፣ አመሰግናለሁ። ፕሮፌሰር ሕዝቅኤል መፍትሄው ላይ እስቲ ንገሩኝ።
አንድ መስተካከል ያለባቸው ነገሮች አሉ። መጀመሪያ ለምሳሌ የብሔር ጭቆና አለ ወይስ የለም በሚባለው ነገር ይሄ ነገር እየተራገበ ነው። አልተባለም፣ ማንም ያለ የለም። አንድ ብሔር አንድ ብሔርን ጨቆነ ተብሎም አያውቅም። ጥያቄው ትክክል አይደለም። የሚባለው ብሔር ላይ የተመሰረተ ጭቆና ነበረ ነው። አንድን ብሔር ቅድም እንዳልከው privilege የሚያደርግ ስርዓት ነው የተመሰረተው። ያ ስርዓት መለወጥ አለበት ነው እንጂ ማንም አንድ ብሔር ሌላውን ብሔር ጨቆነ ብሎ ተነስቶ አይታወቅም። እንዲህ አይነት አስተሳሰብ ተነስቶም አይታወቅም። ሁለተኛ መስተካከል ያለበት ነገር ፖለቲከኞቹ ተስማሙበት ያልከው የስልጣን ጥያቄ ነው ጥያቄው የተባለው። አሁንም እንደሱ ከሆነ የምናስበው እዚህ ሀገር ያለው ነገር የስልጣን ጥያቄ ከሆነ የልሂቃን ጥያቄ ነው እሱ። ስልጣንን መቆናጠጥ የሚፈልጉት ስልጣን ላይ የልሂቃን ጥያቄ ነው። እሱን ደግሞ የአዲስ አበባ ወግ አለ፣ የቀረው ኢትዮጵያ ደግሞ አለ። አዲስ አበባ ሁልጊዜም የቀረውን ኢትዮጵያ በሙሉ የምታስተዳድር ስለሆነ አዲስ አበባን ከያዝክ፣ ስልጣኑን እዚህ ላይ ከያዝክ ሌላውን ታስተዳድራለህ የሚባል አስተሳሰብ አለ። እንደሱ አልነበረም የህዝብ ጥያቄ። የህዝብ ጥያቄ የነበረው በኢኮኖሚው ይሁን በፖለቲካው ይሁን የህዝብ ጥያቄ ነበረ። የመሬት ጥያቄ ኢትዮጵያን ለ40 ዓመት ሲያንቀሳቅስ የነበረው ጥያቄ የህዝብ ጥያቄ የነበረው የስልጣን ጥያቄ አይደለም። የብሔር ብሔረሰቦች የመብት ጥያቄ የስልጣን ጥያቄ አልነበረም። ስለዚህ ፖለቲከኞቹ እንደሱ ብለው ከሆነ ትክክል ብለዋል ከራሳቸው አስተሳሰብ፣ ምክንያቱም ፖለቲከኞች ናቸው። ይሄ መስተካከል አለበት ማለት ነው። በዚህ ነገር ላይ እንደዚህ አይነት ንግግር በዚህ ሀገር ውስጥ አያስፈልገንም። አንድ ብሔር አንድን ብሔር ጨቆነ የሚባለው ነገር መነሳት ያለበት ነው። ምክንያቱም ተነስቶ አያውቅም። የህዝብ ጥያቄ አይደለም እሱ፣ የስርዓት ጉዳይ ነው። ትንሽ ደግሞ ስለ ፌዴራሊዝም እና ከተናገርኩ በኋላ ወደ እንትኑ እመጣለሁ። የፌዴራሊዝሙ መሰረት ህገ መንግስቱ ነው። ህገ መንግስቱ ነው የዛ መሰረት። ይሄ ደግሞ ዝም ብሎ ከሜዳ የመጣ ነገር አይደለም። ብዙዎቹ እንደሚሉት አሁን ያለው የህብረ ብሔርን መሰረት የሆነው ፌዴራሊዝም በኢትዮጵያ ውስጥ ያለውን መጥፎ እንደሆነ ለማሳየት ገና ከጅማሬው ምንድን ነው የተባለው? ፋሽስት ጣሊያን የጀመረችውን ነው። የፋሽስት ጣሊያን ነው መጀመሪያ እንዲህ አይነትን ክፍፍል የጀመረችውና የፋሽስትን ነገር ወደዚህ አናምጣው ነው። ሁለተኛ ደግሞ የተባለው ይሄ የ Bantustanization ነውና የአፓርታይድ ጉዳይ ነውና ለኢትዮጵያ አያስፈልግም ነው የተባለው። ይሄ የ rhetorical device ነው። ለማጥላላት ስትጀምር ከፋሽስትና ከአፓርታይድ ጋር ታያይዘዋለህ፣ ወይም ደግሞ ከ TPLF ጋር ታያይዘዋለህ። ህብረ ብሔራዊ ፌዴራሊዝም፣ እኔ የ ethnic federalism አልለውም። ህብረ ብሔራዊ ፌዴራሊዝም በዚህ ሀገር ያለው ከኢትዮጵያ ውስጥ ከነበረው ታሪካዊ ጥያቄ የተነሳ ነው እንጂ ያ ለዛ ጥያቄ ለመመለስ የነበረ ከኢትዮጵያ ተማሪዎች movement ውስጥ የተነሳ ጥያቄ ነው እንጂ፣ የታሰበበት ጥያቄ ነው እንጂ ዝም ብሎ ፋሽስትን ለመገልበጥ ወይም አፓርታይድን ለመገልበጥ አይደለም። እንዲህ አይነት ንግግር በዚህ ሀገር በምንናገርበት ጊዜ መፍትሄ ፈላጊዎች አይደለንም።
ምናልባት እዚሁ ላይ እንዲመልሱልኝ የዚህ አሁን የፌዴራሊዝሙ ጉዳይ ላይ ማለት ነው፣ ምንድነው በርካታ ሰዎች የሚያነሱት ጥሩነቱ እንዳለው ነው። የጎንዮሽ ግን በዚህ በ27 ዓመት ሲፈተሽ 3 ነጥብ ምናምን ሚሊየን ህዝብ internal displacement እንዲፈናቀል አደረገ። ይሄ አንዱ ከመንገዴ ይውጣልኝ ከቤቴ ይውጣልኝ ምናምን አይነት ነገሮች ተፈጠሩ፣ የዚህ ውጤት ነው ይላሉ። ምን ይላሉ እርሱ?
ስህተት ነው። ከዛ ጋር ምንም ግንኙነት የለውም ከፌዴራሊዝም። እንዲያውም ይሄኛውን ደግሞ ሰፋ አድርገን እንናገርበት ከተባለ ፌዴራሊዝሙ በአግባቡ ቋንቋንና አሰፋፈርን አይቶ አለመደረጉ ነው ግጭቶችን የሚያመጣው። በኦሮሚያና በሶማሌ መካከል ግጭት የሚያመጣው ድንበሩ በአግባቡ አለመከለሉ ነው። ፌዴራሊዝሙ አይደለም። ፌዴራሊዝሙ በትክክል አለመሰራቱ ነው። ሌላው ነገር ደግሞ የኢትዮጵያ ፌዴራሊዝም ከዲሞክራሲ ጥያቄ የተለየ መሆን አልነበረበትም ከመጀመሪያም። ግን የተባለው ነገር አለ። አንተም ቅድም ያልከው የተባለው ነገር ምንድነው? አሁን እኮ በፌዴራሊዝሙ ላይ ጭቅጭቅ የለም፣ ህብረ ብሔር መሆኑ ነው የጠፋውና ስለዚህ በአስተዳደር፣ በወንዝ፣ በሸንተረር፣ በኢኮኖሚ እናድርገው የሚለው ነው እንጂ እዚህ ላይ መስማማትን አግኝተናል ማለት ነው። ፌዴራሊዝም ለዚህ ሀገር መፍትሄ የሚሆነው በ state building ደረጃ፣ ፌዴራል ደረጃ። ግን አንርሳ፣ የሀገር መገንባትም ይሄ nation building ያልከውም ጉዳይ አለ። ይህ አገር የብሔር ብሔረሰቦች አገር ነው ከተባለ የብሔር ብሔረሰቦች አገር መሆን አለበት። የሀገር ግንባታው ላይ እነዚህ ብሔር ብሔረሰቦች ትልልቆቹም ይሆኑ ትንንሾቹም ሙሉ በሙሉ አገሬ ነው የሚሉበት አገር እንዲመሰረት ያስፈልጋል።
ኢትዮጵያ ከአጼ ምኒልክ ጊዜ የጀመረው መንግስት እና ሀገረ መንግስት እስከ 1930 ዓመት 30ዎቹ ዓመተ ምህረት ድንበሩ እንኳን አይታወቅም ነበረ። ቅድም የተናገርነው ማርካኪስ እንደሚለው በሃይላንዱ ላይ ያሉ ሰዎች የሀገሩ ባለቤት ነን የማይሉበት፣ በኢኮኖሚ integrated ሆነው በፖለቲካ ያልሆኑበት ነው ያለው። በ lowland ላይ ያሉት ደግሞ በኢኮኖሚም በፖለቲካም አልሆኑም። እዚህ ነገር ላይ መሰራት አለበት ነው። ስለዚህ ትልቅ ስራ ነው ያለን፣ እንደ ሀገር ትልቅ ስራ ነው ያለው። በምን ላይ እንስማማ ካል የቀድሞ የነበረው በደል በደል ነው ማለት አለብን። በደሎችን ማስተካከል አለብን። ይህ ሀገር የተመሰረተው በደም ነው፣ በግፍ ነው፣ በዘረፋ ነው፣ በወረራ ነው። እሱን ትተን አዲስ አገር ለመገንባት ነው አዲስ ምርጫ ያለን። አሁን ከየት ጀምረን እንስማማ? በምን ላይ እንስማማ? ህገ መንግስቱን አልተወከልኩበትም የሚሉ ነገር ትክክል አይደለም። ምክንያቱም ማን ነው የተወከለበት? ማን ነው የተወከለበት? ህገ መንግስት አርቃቂ ኮሚሽን ተቋቁሞ ነው ይሄንን ህገ መንግስት የጻፈው። የተወከለበት ይወክላሉ የሚባሉ ከዩኒቨርሲቲ፣ ከማህበረሰቡ ህገ መንግስት አርቃቂ ኮሚሽን ውስጥ ገብተው ነው የሰሩት። አሁን እንግዲህ ህገ መንግስቱ ውስጥ አልተወከልንም ከተባለ ማን ነው የተወከለው? እሱ አይደለም ግን ዋናው ነገር ህገ መንግስቱ ለዚህ አገር ይበቃል ወይስ አይበቃም? አንዳንድ ችግሮች ያላቸው ሰዎች አሉ። ለምሳሌ አንቀጽ 39ን የሚቃወሙ ሰዎች አሉ። ህገ መንግስት እኮ ይሻሻላል፣ amendment አለው። እንዳለ ግን እንጣለው እኛ አልተወከልንበትም የሚባለው ነገር ሀገርንም መንግስትንም ለመገንባት የሚጠቅም አይደለም። መሻሻል ካለበት እናሻሽለዋለን። አሁን ግን የሚያስፈልገን አማራጭ አለ። አሁን ባለንበት ደረጃ፣ አሁን በምንኖርበት ነገር የዚህን አገር ታሪካዊውን ጥያቄ፣ የብሔረሰቦችን ጥያቄ ለመፍታት የሚያስችለን አንዱ ትልቁ መንገድ ህብረ ብሔራዊ ፌዴራሊዝም ነው። ሌላ ጊዜ እንደርስበታለን። ወደ ዜግነት ፖለቲካ እንደርስበታለን። የዛሬ 20 ዓመት፣ የዛሬ 25 ዓመት የዜግነት ፖለቲካ የግለሰብ መብት የሚጠበቅበት ሀገር እንደርስበታለን። ለአሁኑ ግን እንደኛ የምንስማማበት ህጋዊነት ያስፈልጋል። መጀመሪያ ህጋዊነቱ ደግሞ ከህገ መንግስቱ የሚወጣ ነገር ነው። ሁለተኛ ዲሞክራሲ ነው የምንፈልገው። በዚህ ላይ ሁላችንም እንስማማለን። የኢትዮጵያ ህዝብ በሙሉ የዲሞክራሲ ጥያቄ ለዛሬ 50 60 ዓመት ነበረውና እዚህ ላይ እንስማማለን። ሶስተኛ የሰብአዊ መብቶችን በማክበር ደረጃ እንስማማለን። እዚህ ላይ መስማማትን ከጀመርን በኋላ መዋቅሩ በምን አይነት ይሆናል በሚለው ነገር ላይ ደግሞ ወደዛ እንሄድበታለን።
እጅግ በጣም አመሰግናለሁ ፕሮፌሰር ሕዝቅኤል። እንደ ማጠቃለያ በአንዳንድ ደቂቃ ውስጥ የምትመልሱልኝ አንድ አጭር ጥያቄ ልጠይቃችሁ። ይሄ አሁን እንግዲህ ከዚህ በፊት በሀገር ግንባታው ላይ በተለያየ መንገድ ቢሄድም ሳንግባባበት የቆየንባቸው መንገዶች አሉ። መፍትሄ ብላችሁ ያስቀመጣችሁት ነገር አለ። በቀጣይ ግን ሀገር ግንባታው በምን መሰረት ላይ መቀመጥ አለበት የሚለውን እስቲ ይንገሩኝ።
የብሔር ብሔረሰቦችና ህዝቦች ሀገር ናት ብለናል። የዚህን ህዝብ የዚህን ብሔር ብሔረሰቦችና ህዝቦች መጀመሪያ ጥያቄዎቹን እንመልስላቸው። ከዛ በኋላ ይሄ የዜግነት የሚለው ነገር በሂደት የሚመጣ ነገር እኮ ነው። ሁሉም ሰው በፖለቲካ ሲወከል፣ ኢኮኖሚውን የሚበቃውን ሲያገኝ፣ በ social እንትኑ የተሻለ ነገር ሲሆንለት ይሄ አሁን የምንለው የዜግነት የቅንጦት ነው። ይሄ ምዕራባውያን አሁን የደረሱበት እንትን ነውና እነዚህ ነገሮች ሲሟሉልን እዛ ጋር እንደርሳለን እኮ። ይቀራል። በፖለቲካው ሰው ሲወከል፣ በኢኮኖሚው ማግኘት ያለበትን ነገር ሲያገኝ እዛ ጋር እንመጣለን። እና መሰረቱ መሆን ያለበት አሁን የብሔር ብሔረሰቦችና ህዝቦች እንትን መብት መከበር ላይ ነው መቆም ያለበት ነው።
መብት መከበር ነው። እሺ፣ አመሰግናለሁ ዶክተር ሁሴን።
አመሰግናለሁ። እኔ በመሰረቱ ላያት የምፈልጋት ኢትዮጵያ የሰዎች ሰብአዊ መብት ተከብሮ ዲሞክራሲ፣ እውነተኛው ዲሞክራሲ ታይቶባት ህዝቦች መልካም አስተዳደር የሚያገኙበት፣ በተለይም ግልጽ ተጠያቂነት rule of law ያለባት፣ accountability ወይም ተጠያቂነት በግልጽ ሰፍኖ ህዝቦች ሲፈልጉ መርጠው ሾመው ሲፈልጉ ደግሞ ማውረድ የሚችሉበት አይነት ኢትዮጵያ ነው የምመኘው። የሁሉም ብሔር ብሔረሰቦች መብት ተከብሮ ህብረ ብሔራዊ የሆነች ፌዴራሊስት ሀገር ሊኖረን ይገባል። የሁሉም ድምጽ የሚሰማበት፣ ይሄ fake ፌዴራሊዝም ሳይሆን እውነተኛው ፌዴራሊዝም ከብዙ ነገሮች ጋር ይያያዛል። ይሄ ቅድም እንደተነሳው ከፖለቲካ representation ሊሆን ይችላል፣ ከኢኮኖሚው፣ ከ socio cultural እንትኑ ከሁሉ አንጻር ሁሉንም እኩል የምታይ ኢትዮጵያ መፈጠር አለባት ብዬ ገምታለሁ። መሰረቱ ግን እውነተኛ ፌዴራሊዝም ነው ብዬ ነው የማስበው።
እሺ፣ አመሰግናለሁ ፕሮፌሰር ሕዝቅኤል።
እኩልነት ጥያቄ ሁሉም እኩል ዜጋ የሆነበት ሀገር አይደለም። እዚህ እኩል ዜጋ ባልሆነበት የዜግነት ፖለቲካ ሊኖር አይችልም። እንደርስበታለን። አሁን እኩልነቱ ይምጣ። ነጻነት፣ የነጻነት ጥያቄ ነው የነበረው። መንግስት ባለስልጣን ሆኖ የሁሉም ነገር ያዥ ሆኖ ህዝብ ግን ተመጽዋችና የመንግስት subject የሚሆንበት አገር አንፈልግም። ለዛ ነው ጥያቄ የተነሳ። ሶስተኛ የፍትህ ጥያቄ ነው የነበረው። አንዱ ወገን ብቻ በመደብም ይሁን በአካባቢ አንድ ወገን ብቻ የዚህን አገር resources የሚጠቀምበት ሌላው ግን የማይጠቀምበት መሆን የለበትም። ፍትህ መኖር ያስፈልጋል፣ በህግም በምኑም። መጨረሻ ላይ ደግሞ ሰው እንደ ሰውነቱ የሚከበርበት ሀገር ነው የሚያስፈልገው። ይሄ ከሆነ የቡድን መብቶችም የግለሰብ መብቶችም የሚጠበቁበት አገር ለመገንባት ከፍተኛ እድል ነው ያለን። ብናጠፋው እኛ ነን የምናጠፋው። ጥያቄዎቹ ግልጽ ናቸው፣ መልሶቹም ግልጽ ናቸው።
እንግዲህ ተመልካቾቻችን ለዛሬ ያስኩት ውይይት በዚሁ የሚጠናቀቅ ነው የሚሆነው። እዚህ ድረስ መጥተው እንዲህ አይነት ውይይት ያደረጉት ፕሮፌሰር ሕዝቅኤል ገቢሳ፣ ዶክተር ሁሴን ከድርና ዶክተር ተስፋዬ ጂማ ናቸው። እንግዶች እጅግ በጣም አመሰግናለሁ። ተመልካቾቻችን በዚሁ ርዕሰ ጉዳይ ላይ ከሌላ ምሁራን ጋር ውይይት የምናደርግ ነው የሚሆነው። ዘላለም ደረጀ ውይይቱን እየመራው አብሬያችሁ ቆይታ አድርጌያለሁ። እስከ ሳምንት መልካም ሳምንት ይሆንላችሁ።